አንዳንድ ንግግሮች፣ ክርክሮች ከአዋቂ ጋር ካልሆነ አለቦታው ስለሚሄድ እንደው ለውድድር ተብሎ ባይነሱ ይሻላል። የባሰ የአዋቂ ቀልብ ያቆስላሉ። እነዚህ በሀገር ፍቅር ሀገሬ ብለው ያው አንገት ደፍተው የኖሩ ምሁራኖች፣ ዑለማዎች ወደዱም ጠሉም ይህን ያህል ከተዘባረቀ ወጥተው ማስተካከል ይጠበቅባቸዋል። ስለዚህ እኛ inclusive የምንለው for sake of religion አይደለም። ክርስቲያን ስለሆነ የእስላም ነው፣ እስላም ስለሆነ ክርስቲያን የሚገባል እንደዚህ አይነት ጨዋታ አይደለም። ስራ ነው። ስራ ካዋጣኝ ጋር ሰራ፣ ያዋጣኝ ቦታ ሰራ፣ ተባብረን እንሰራለን፣ በአንድ ላይ እንሰራለን። ስለ አንድ ሀገር እድገት አንድ ላይ እንጨነቃለን። ዘምዘም ሌላ ሀገር የለውም። ሀገራችን ላይ እንደ ልባችን እንሰራለን። ሁለት ዘምዘምም አያስፈልገንም። ሁለት ዘምዘም ዱንያ ላይም የለም። አንድ ዘምዘም ነው ያለው። በአንድነት እንሰራለን። የዛሬውን ባንክ የባንክ ምረቃ አይደለም፣ አንድ ባንክ አይደለም። የአስተሳሰብ መንገድ ነው የተከፈተው። የእድገት አስተሳሰብ፣ ሀገራዊነት አስተሳሰብ። ብልጽግና የማይታሰብ ነው በአይምሮ ካልበለጸገ፣ ከልባችን ካልበለጸገ። ኢሳም በዘመኑ ሙሳም በዘመኑ አልፈዋል። አሁን የአንድነት ዘመን ነው። በአንድነት ዘመን ማደግ ይቀላል። በመለያየት እድገት የለም። በመበታተን መበላት ነው ያለው፣ መጥፋት ነው ያለው። በአንድነት ውስጥ ተባብሮ መስራት የዘምዘም ምርጫ ነው። ከሁሉም ጋር፣ ከባንኮቹም፣ ከኢንሹራንሶቹም፣ ከማይክሮ ፋይናንሱም፣ ከነጋዴውም፣ ከባለ ሀብቱም፣ ከምሁራኑም፣ ከወጣቱ፣ በምስራቅም በምዕራብም በደቡብም። ዛሬ የምንከፍተው ቅርንጫፍ አንድ ቅርንጫፍ ነው፣ ግን የሰበርነው አስተሳሰብ ነው። ስለዚህ ይህን ቅርንጫፍ ስሙን አሊፍ ብለነዋል። አሊፍ ማለት ትልቅ ባህር የሚያክል እውቀት ውስጥ ለመግባት፣ ተዘግኖ ከማያልቅ ባህር ውስጥ ለመዋኘት መጀመሪያ ያው ትጥቅን ማሳመር፣ ስምን ማስተካከል፣ መነሻን ማሳመር ያስፈልጋል። ስለዚህ ያው ዑለማዎቻችን እንደሚሉን ሁሉ ነገር አሊፍ ብሎ ነው የሚጀምረው። አሊፍ ብለን ጀምረናል። አሊፍ ያልነው ለዚህ ነው። ራዕያችን አገራችንን ወደ ነበረችበት ታላቅነት መመለስ ነው። አገራችንን ያልኩት ዘምዘምን አላልኩም፣ ሙስሊሞችን አይደለም ምላችሁ፣ አዲስ አበባ ሰዎች፣ አገሬን ነው ምላችሁ። አገራችንን እናነሳታለን። ስለዚህ በዚህ አይነት ስሜት ነው የምንሰራው። ይቅርታ እንግዲህ አረዘምኩባችሁ። ምናልባት መሻይኮቻችን አሉ በመካከላችን፣ ሙፍቲ ሀጂ ዑመር አሉ። ሲጀመር ጀምሮ ከ13 ዓመት ከ14 ዓመት ጀምሮ ሲመክሩን ሲያግዙን የነበሩ፣ የእሳቸውም አጋዥ ሌላው ሸኻችን አሉ፣ ዶክተር ጅላን ከድር፣ እንኳን አላህ በሀያት አቆይቶ ለዚህ ያሳያችሁ። የዛሬ 14 ዓመት ሁለቱንም ዘይረናቸው ነው ስራ የጀመርነው። ከሁለቱም ሀሳብ ወስደን ነው ስራ የጀመርነው። የሁለቱም ፊርማ ዶክመንታችን ላይ አለ። በአንድነት በአንድ ላይ ነው የሰራነው። ዛሬም በአንድነት በአንድ ላይ ነው የምንቀጥለው ኢንሻአላህ። ስለዚህ ሁለቱንም ታላቅ መሻይኮች ተራ በተራ የሚሉትን እንዲሉን እጋብዛለሁ። ሙፍቲ ሼህ ዑመር ኢንሻአላህ።
السلام عليكم ورحمة الله تعالى وبركاته. الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد، أما بعد። እንግዲህ በዝርዝር ስማቸውን በመጥራት ወንድሞቻችን የተቀደሙት ጠቅሰዋል። በአጠቃላይ የምንወዳችሁ የመንግስት አካላቶች፣ ዑለማዎች፣ የመጅሊስ አካላቶች፣ እንዲሁም ምሁራኖች፣ ነጋዴዎች፣ እህቶቻችን ሴቶች ሁላችሁም ለይህ ለመልካም ተግባር 1400 ዓመት በላይ ሙስሊሞች ያለቀሱበት ለሆነ ላደረሳችሁ ጌታ አልሐምዱሊላህ ልናመሰግነው ይገባል። እንኳን ያደረሳችሁ ማለት እወዳለሁ። ይሄ ዘምዘም ባንክ አይደለም የሚያስደስተው። በሁለተኛ ደረጃ ባለፈው አይተናል። በሰላማዊ ሰልፍ 13 ጥያቄ ጠይቀናል። በጃንሆይ ጊዜ፣ በንጉሱ ጊዜ ከዛ ጀምሮ እየተጠየቀ ብዙ ዓመታት ወንድማችን ናሲር እንዳለው ይሄ የሙስሊሙ መብት ብቻ አይደለም፣ የሙስሊሙ ተግባር ብቻ አይደለም፣ አገራዊ ተግባር ነው፣ መንግስታዊ ተግባር ነው፣ ህዝባዊ ተግባር ነው። ዛሬ ደግሞ አልሐምዱሊላህ ጊዜያቱ አድርሶን በተከበሩ ጠቅላይ ሚኒስቴራችን አማካይ የቆየ ሰው ብዙ ያያል። ሙስሊሞችና ክርስቲያኖች መበዳደል የለባቸውም። እኩል መሆን አለባቸው። ሁላቸው መደሰት አለባቸው። ሁላቸው ወደ ተግባር መግባት አለባቸው። ሁሉ ወደ ልማት መግባት አለበት። አንድነት አስፈላጊ ነው። አንድነት ኃይል ነው። አንድነት አገራዊ ተግባር ነው። አንድነት መንግስታዊ ተግባር ነው። አለአንድነት አይሳካም ብለው ይኸው እንግዲህ ሙስሊሞችም ሙስሊም ብቻ ይክፈተው እንጂ ይሄ እነ ዘምዘም ባንክ እነሱን የመሰለ ሙስሊም ብቻ ሊጠቀምበት አይደለም። የተቀደሙት ወንድሞቻችን ተናግረዋል። አገራዊ ነው፣ መንግስታዊ ነው፣ ህዝባዊ ነውና ሁሉም አይክፋው ደስ ይበለው ብለው እዛ አድርሰውናል። በእናንተና በኢትዮጵያ ሙስሊምና ክርስቲያን ስም ለጠቅላይ ሚኒስቴራችን እንደውም ለአጋዦቻቸው ከፍ ያለ ምስጋና ማቅረብ እወዳለሁ። ሌላ ባላረዝምም ግድ የለም። ሙስሊሞችም ሆን ክርስቲያኖች፣ ወጣቶችም አዛውንቶች፣ ሀብታሞችም ሆን ድሆች፣ ምሁራኖችም ሆን ዑለማዎች ሁላችንም እንሄዳለን። ሁላችንም እንሞታለን። ሀብታምም ይለያል፣ ድሃም ይከብራል፣ ያለም ይሞታል፣ የሌላም ይፈጠራል፣ ደግሞ የሌላም ይፈጠራል። አስፈላጊው ምንድን ነው? እውነት፣ ሐቅ፣ ትክክለኛ መሆን፣ ተወዳጅ መሆን፣ ተመስጋኝ መሆን፣ በተግባር ማሳየት፣ በቃል ብቻ ሳይሆን እንደው የራሱን ጥቅም ማካሄድ ሳይሆን ነፍሱን ማስቀደም ሳይሆን አገር ማስቀደም፣ መንግስት ማስቀደም፣ ህዝብ ማስቀደም፣ ለበታቾቻችን ማዘን፣ ይሄ ነው የሚፈለገው። ለልጅ መስራቾች የማስተላልፈው ምክር እንዲሁም ለሌላው ቢኖር መጠንከር አለብን። እውነተኛ መሆን አለብን። አገራዊ መሆን አለብን። መስራት አለብን። ሐላል መፈለግ አለብን። ቅድም ወንድሜ ብሏል። ሐላል በገንዘብ በዘምዘም ባንክ ብቻ ሳይሆን አገራችን ሐላል መፈለግ አለበት። ለሐላል መዘጋጀት አለበት። አይጠቅመውም። እቀብርም ስቃየት ነው፣ የቅያም ቀንም ስቃየት ነው። በቃል እያስመሰል በተግባር ብንሸረሽር ጥቅም የለውምና የዘምዘም ባንክ መስራቾች ተበራቱ ላለው፣ ተጠናከሩ ላለው፣ ስሩ። ካልተሰራ አይሆንም፣ ያልጠነከረ አይሆንም። ሰነፍ ጥሩ አይደለም፣ የማይሰራ ጥሩ አይደለም። አንድነታችንን እናበርታ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ እላለሁ። ተይህ በተረፈ አላህ ይገዘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
السلام عليكم ورحمة الله وبركاته. الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه. اللهم اجعل هذا الافتتاح مباركا. اللهم اجعل افتتاح هذا البنك افتتاحا مباركا للبلد. Obboleeyyan kiyya, wanni an jechuu barbaadu gabaaba. Waggaa kurnaan dura gaafa nuu faqqadamee hojiitti kaane guddaa gammanne. Eegasii eega hojjannee Achi hiixee waggaa 2n booda gaafa walitti nu qabanii baankiin kun cufamee ansani guddaanaan haanaaf malee warri as keessa hojjetu tasfaan kun ittuma fufanii, ittuma fufanii deemanii deemanii Rabbi kunoo والعاقبة للمتقين. Sabriin kana qabdi. Warri osoo hin galin, osoo Zamzamiin hojjetan, osoo biiroo ofiin cufatiin haga ammaa eegan, baga wajjiin itti kunoo Rabbi kana fidee, jijjiirama kana fidee, faaruun ka Rabbiitii. Jarri sun baga wajjiin gammanne isin, baga isin martinuu gammaddanii, baga wajjiin gammanne isin. Fi'lan namni tokko wanni من لا يشكر الناس لا يشكر الله، رسول ربي صلى الله عليه وسلم. Namni nama hin galatoonfanne Rabbiin hin galatoonfatan. Akkuma warri duraa nutti cufe, warra nuu bane kana, warra amma bane kana galatoonfatuu qabu. Warra amma bane kana yoo galatoonfatini Rabbiin hin galatoonfannu jechuudha. Namni waan argate kana, wanni nu argame, jijjiiramni argame kun jijjiirama guddaa akka sadii yoo walitti ilaalle. Haa ta'u malee jijjiiramni bakkee gahee jechuu hin dandeenyu. Maali, waa hedduutu hafee. Haa ta'uti akkuma Oromoon jettu, ilmi qaruutee ka kennaniif fudhatee ka hafeef booyaa. Akkasani mangisirra wanni barbaannu hedduu keessaa wanni gariin nu deebi'ee. لهذا نشكر. فعلا ما نطلبه من الدولة كثير، لا نشكر هذه الدولة ونطلب منها كثير. هذا نشكرها والشكر لها بعد الله تعالى، ثم للذين صبروا وجاهدوا، والله يقول: والذين جاهدوا فينا لنهديهم سبلنا. فجزاكم الله خيرا، وصلى الله وسلم على نبينا محمد وعلى اله وصحبه اجمعين.
እንግዲህ መድረኩ ላይ የነበሩትን በየተራ ታመሰግኑልኛላችሁ። በቅድሚያ የኢትዮጵያ የፌዴራል እስልምና ጉዳዮች ምክር ቤት ፕሬዝዳንት ክቡር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ስላስተላለፉልን መልእክት ከልብ እናመሰግናለን። እንዲሁም የኢትዮጵያ የፌዴራል እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ክቡር ዶክተር ሼህ ጀላል ከድርንም እንዲሁ ከልብ እናመሰግናለን። እስቲ እንመሰጋገን። ማመስገን መሰልጠን ነው። ከ1999 ዓመተ ምህረት ጀምሮ፣ ከምስረታው ሐሳብ ጥንስስ ጀምሮ ይህንን ጉዳይ ያለመሰልቸት እዚህ ላደረሱት ዶክተር ናስር ዲኖን ለ10 ሰከንድ የማይቆም ጭብጨባ እንድታጨበጭቡና እንድታመሰግኑልኝ ጠይቃለሁ። አልሞላም፣ 10 ሰከንድ አልሞላም። አመሰግናለሁ። እስኪ ደግሞ መሪዎቻችንን እናመስግን። የአንድ ሀገር መሪ የሚያስተዳድረውን ሕዝብ እንደየእምነቱ ያለምንም ተጽዕኖ ፍትሐዊ በሆነ አመለካከትና አመራር የህብረተሰቡን የተለያዩ እምነቶችና የእምነቱን ሕግጋቶች እንዲከበሩለት ማመቻቸት ማለት አመራሩ ሕዝቡን እንደሚያከብር ከማሳያ መንገዶች አንዱ ነው። ከዚህ ጋር በተያያዘም የሸሪዓ ሕግን መሰረት ያደረጉ ጉዳዮችን እውቅና መስጠትና ማክበር ደግሞ መላው የእስልምና እምነት ተከታዮችን ማክበር ነው። ስለዚህም ዛሬ በሸሪዓ ሕግ መርህ የተመሰረተውን እውቅና የተሰጠውና እውን የሆነውን ዘምዘም ባንክን በዚህ ዘመን የተከናወነ በመሆኑ ለሕዝባችሁ ያላችሁን ከበሬታና ፍትሐዊነት ያሳያልና በዚህ አጋጣሚ መሪዎቻችንን በዘምዘም ባንክና በራሴ ስም ላመሰግናችሁ እወዳለሁ። አንድ መልእክት። በዛሬው ዕለት የሚመረቀው በይፋ እውን የሚሆነው ከወለድ ነፃ አገልግሎት የሚሰጠው ዘምዘም ባንክ የሸሪዓ ሕግን መሰረት በማድረግ የተቋቋመ ይሁን እንጂ ሌሎች ባንኮች የሚሰጡትን መሰረታዊ አገልግሎቶች የሚሰጥ መሆኑንና በተያያዥም ማንኛውም የህብረተሰብ ክፍል የባንካችን ደንበኛ እንድትሆኑ ተጋብዛችኋል። ለዚህም ማሳያ የሆነን ዘንድ ከምረቃ ስነ ስርዓቱ በኋላ ክቡር ዶክተር ይናገር ደሴ የብሔራዊ ባንክ ገዢ እዚህ አካውንት እንዲከፍቱ በራሴ እጠይቃለሁ። ይህ ማለት ምን ማለት እንደሆነ ብዙ ነገር ነውና እርሶም ካሉት መልእክት ጋር ይያያዛልና የባንኩን እውን መሆን የበለጠ ደማቅ ያደርገዋል፣ አብሮነታችንን ያሳያል። አመሰግናለሁ። ከዚህ በመቀጠል ወደ ምረቃ ስነ ስርዓቱ ነው የምንሄደው። አሊፍ ቅርንጫፍ ብለናል፣ ይቀጥላል።
ያው ብስሚላ፣ እንግዲህ ዛሬ ትልቅ ታሪካዊ እለት ነው ብዬ አምናለሁ። ዘምዘም ባንክ አዲስ ምዕራፍን እንደ ሀገር እዚች ሀገር ላይ አካታች የሆነ የፋይናንስ ስርዓት ባለመኖሩ አግላይ የሆነ የኢኮኖሚ system፣ ሀገሪቱንም ወደ ኋላ የሚመልስ የኢኮኖሚና የፋይናንስ ተጨባጭ የነበረበት ሂደት ነው። ሙስሊም ማህበረሰብ ሁሉ ጊዜ ከሌላው የበይ ተመልካች ሆኖ ራሱን ወደ ኋላ እንዲቀር የተደረገበትን ሂደት የለወጠ፣ አዲስ ምዕራፍ የከፈተና ለሁላችንም ይሄንን ማየት ብቻ አይደለም ክስተቱ እውን ሆኖ መለወጥ፣ ይሄንን ማየት ብቻ ለዚህ ለኔ የዚህ ታሪክ አካል ስላደረገኝና በሂደቱም ውስጥ አንድ እንዳለፈ አካል በጣም የምደሰትበት እለት። በአገር ደረጃ እንደ ሀገር ይሄ ያለው ፋይዳ፣ ይሄ የኢኮኖሚ ወይ ፋይናንሱ ስርዓቱ አግላይ በመሆኑ የተነሳ ከግማሽ percent በላይ የሙስሊም ማህበረሰብ እንደ ሀገር እዚች የፋይናንስ ስርዓት ውስጥ ተሳታፊ ባመሆኑ የሀገርን እድገት እንዲቀጭጭ፣ ወደ ኋላ እንዲቀር ምክንያት የነበረ ነው። ዛሬ ላይ ግን ይሄንን ማሳተፍ ማለት አገርን አንድ እርምጃ ወደ ከፍታ መውሰድ፣ ወደ እድገትና ወደ ብልጽግና ማሻገር ነው። ሁሉም ተሳታፊ የሚሆንበት ኢኮኖሚ ስርዓት ባለ ቁጥር ውጤቱም የተሻለ ስለሚሆን፣ ሁሉንም አካታች፣ ሁሉንም አሳታፊ ስለሚሆን ማለት ነው። የፈጠረውና እየፈጠረ ያለው ነገር ቀላል ነው ብዬ አላምንም። እንዳልኩ በአገር ደረጃ የነበረው ክፍተት ትልቅ ነው። ያንን ክፍተት የሚሞላ ነው እየሆነ ያለውና እስካሁን ድረስ የነበረውን ክፍተት ለመሙላት ምናልባት አንድ ባንክ ብቻውን ቆሞ የሚያስተካክለው አይደለም። በተጨማሪ ህዝቡ ቁጥርና የህዝቡን አቅምና መጠን በሚመጥን ደረጃ መሆኑ የበለጠ ውጤታማ፣ የበለጠ የተሻለ ደረጃ እንዲሄድ የሚያደርግ ከመሆኑ አንጻር የሌሎቹም መምጣት እድገቱን ከፍታውንና የተሻለ ስራ እንዲሰራ ያደርገዋል እንጂ ወደኋላ የሚመልሰው ነገር ስለሆነ ውጤታማ ነገር እንደሚገኝ ተስፋ አደርጋለሁ።
እኔ በጣም ነው ደስ ያለኝ። ከአሁን በፊት በነበሩ ስርዓቶች ሙስሊሙ ህብረተሰብ equal ተጠቃሚ እንዳልነበረ በግልጽ የታየበት ታሪክ ነው። ይህ ታሪካዊ ዕለት በኢኮኖሚው ዘርፍ inclusive ያላረገ፣ ሙስሊሙን ያላካተተ ስርዓቶች ሲካሄዱ የነበሩና በአሁኑ ጊዜ ያለ ሙስሊም ተሳትፎና በአንድ ሀገር ላይ ሰፊ የእስላም ቁጥር ሙስሊም ማህበረሰብ ባለበት፣ የንግዱ ህብረተሰብ ባለበት ልማት ሀገር እንደ ሀገር ሊቆም የማይችል ስለሆነ ይህንን ባካተተ መልኩ የሙስሊሙንም መብት፣ የቅንጦት ጉዳይ፣ የምርጫ ጉዳይ፣ የልምረጥልህ ጉዳይ ሳይሆን የመብት ጉዳይ ሆኖ መብታችን የተከበረበት እለትና ይህንን እድል ተጠቃሚ የፋይናንስ ሴክተሩን የሙስሊሙ ንግድ ማህበረሰብ ተጠቃሚ መሆኑ እጅግ በጣም ደስ ብሎኛል። መቀጠል ያለበት ነው። ማንኛውም መብት የመብት ጥያቄ የምርጫ ጉዳይ ሳይሆን የመብት የዲሞክራሲ ጉዳይ ስለሆነ እነዚህ ነገሮች በጣም አስደስቶኛል። ዛሬ ቅድም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸውታል። ከዚህ በኋላም እየቀጠሉ እየተፈቀዱ ወረፋ ይዘው ያሉ ባንኮች ተግባራዊ መሆን አለባቸው። በፍጥነት ወደ ስራ መገባትና ሙስሊሙ ማህበረሰብ የልማት ተደራሽነቱ፣ የፋይናንስ ሴክተሩን የማጠናከርና ሀገርን እንደ ሀገር የማቆምና የመገንባት ትልቅ አስተዋጽኦ ስላለውና ትልቅ ድጋፍም ስላለው እነዚህ ባንኮች በፍጥነት ወደ ስራ እንዲገቡና ሙስሊሙ ህብረተሰብ ሰፊ የቆዳ ሽፋንና ሰፊ ህዝብ የሆነ ህዝብ ነውና እነዚህ እድሎች ተጠቃሚ በመሆን ሀገርን በማልማት ደረጃ ትልቅ ሚና ያለው በመሆኑ፣ ኢኮኖሚ ደግሞ ለአንድ ሀገር ፖለቲካዊ፣ ማህበራዊና ኢኮኖሚያዊ የሚባለው የጀርባ backbone ስለሆነ እነዚህ ነገሮች ወደ ስራ ገብተው ሁሉም ማህበረሰብ የዚህ እድል ተጠቃሚ በመሆን ሀገርን በጋራ የማቆም፣ ሰላም የማስጠበቅ፣ ፋይናንስን የማስጠበቅና ሀገርን እንደ ሀገር የማስቀጠል ኃላፊነትም ያለው case ስለሆነ የኢኮኖሚ case ይህንን ሁሉም ሙስሊም ማህበረሰብ ሆነ ሌላውም ወንድሞቻችን በጋራ በመቆም ለአንድ ሀገር፣ ለአንድ ብልጽግናና ለአንድ ልማት ሁላችንም በጋራ ቆርጠን መነሳት አለበት የሚል እምነት አለኝ።
ስሜ አሰግድ ገብረ መድህን እባላለሁ።
ግሎባል ኢንሹራንስ ኩባንያ አክሲዮን ማህበር ምክትል ዋና ስራ አስፈጻሚ ነኝ። የተካፉል የሚባለውን አማራጭ Islamic principle ንና የሼሪያውን ሕግ የተከተለ አማራጭ የኢንሹራንስ ፖሊሲ የግሎባል ኢንሹራንስ አዘጋጅቶ አቅርቧል። የእሱን ዘርፍ ምመራ እኔ ነኝ። እንግዲህ እንደምታውቂው በሀገራችን ለብዙ ዘመን በእኛ ቋንቋ የ financial inclusive የምንለው አለ። Financial inclusive አካታች የገንዘብ ተደራሽነት እና የገንዘብ ዝውውር፣ እንደገና ደግሞ የኢኮኖሚ ፈጠራ ባለቤት የሆኑ ሰዎች በእምነታቸውም ሊሆን ይችላል፣ እድል በማጣታቸው ምክንያት ሊሆን ይችላል፣ የፋይናንስ ተቋሙ ውስጥ ተሳታፊ አልነበሩም ነበር። ስለዚህ ይሄ inclusive ነው። በጣም ባንኩ መመስረቱ የኢኮኖሚ እንቅስቃሴውን በከፍተኛ ሁኔታ ከፍ ያደርገዋል። በተለያየ የኢኮኖሚ ሴክተር ውስጥ ያሉትን ይህንን እድል አጥተው የነበሩትን ሰዎች ያካትታል፣ ይስባል፣ ያመጣል። በተለይ ዘምዘም ባንክ even ቃሉ ራሱ ማለት ነው ዘመዘመ ወይም ማለት በጣም ሳበ፣ አመጣ፣ ከውስጥ ገብቶ አወጣ እንደማለት ነው። እና ልክ እንደዛው እንደ ቃሉ ሙስሊሙ ማህበረሰብ፣ የሀገራችን ግማሽ ህዝብ የሚሆነው ማህበረሰብ በኢኮኖሚ እንቅስቃሴ ውስጥ አልተካተተም ነበር። ተሳታፊነቱ በዛ በጎላ ደረጃ አልነበረም። ይሄ ለሙስሊሙ ማህበረሰብ ብቻ ሳይሆን ባንክ ነው፣ ኢንስቲትዩት ነው፣ financial institute ነው። ግን economically ይህንን በእሳቤው ራሱ economically more ተደራሽ ወዳልሆኑትን ለማዳረስ የሚያግዝ ባንክ ነው። So ይሄ ባንክ የገንዘብ አቅም ያላቸው በኢኮኖሚ ዘርፍ ውስጥ የተሳተፉ depositors የምንላቸው ድርጅቶችን የገንዘብ ፍሰት ባቀረበ ልክ ኢንሹራንሱ ከኋላ ተጠቃሚ ይሆናል ማለት ነው። የኢኮኖሚ ተጠቃሚ የሚሆኑት በሁለት መንገድ ነው። ባለሀብት፣ investor፣ ተማሪ፣ በትንንሽዬ ንግድም በመካከለኛም በትልልቅ ንግድ ውስጥ ያሉ የተሳተፉ በሙሉ property ይኖራቸዋል፣ ንብረት ይኖራቸዋል። ጥሬው ገንዘብ ራሱ ኢንሹራንስ ሽፋን አለው። ንብረታቸው የኢንሹራንስ ሽፋን አለው። ስራቸው የኢንሹራንስ ሽፋን ይሰጠዋል። ስለዚህ የባንኩ መከፈት ለኢንሹራንሱ መስፋፋት ማደግ ከፍተኛ አስተዋጽኦ ይኖረዋል። ኢንሹራንሱ security ስለሚሰጥ ደግሞ more በሰሩ ቁጥር ባንክ ውስጥ የሚመጣው ገንዘብ ደግሞ ይኖራል ማለት ነው። በሌላ አባባል የአደጋ ምክንያቶች በሆኑ በተለያዩ perils የምንላቸው ምክንያት ኢኮኖሚያቸው የሚጎዳ የኢኮኖሚ ተሳታፊዎች ንብረታቸው የሚወድም፣ የሚቃጠል፣ ተሽከርካሪያቸው የሚገለበጥ፣ የ engineering ስራቸው፣ የኮንስትራክሽን ስራቸው በተለያዩ አይነት ጉዳት ምክንያት ሲቋረጥ ኢንሹራንሱ እነኚህን financial loss ሽፋን ስለሚሰጥ መልሰው ኢኮኖሚ ውስጥ ይመጣሉ። ኢኮኖሚው continuously regulated ይሆናል ማለት ነው። ስለዚህ ይመጋገባሉ። Forward backward linkage አላቸው። Mutually ይደጋገፋሉ ባንኩና ኢንሹራንሱ። ስለዚህ የዚህ ባንክ መመስረት እኛም አቅርበናል። አቀረብነው የኢንሹራንስ ፖሊሲ በጣም ፍጹም ትስስር፣ ፍጹም ግብአት ነው ብለን ነው የምናስበው። እንደዛ ነው የሚታመነው።
ለዘምዘም ባንክ እንደተባለው በሀገሪቱም የመጀመሪያ የተሟላ የወለድ ነጻ አገልግሎት የሚሰጥ ባንክ ነው። ይሄ ባንክ ደግሞ ያው በጣም ትልቅ ፈተና፣ ተግዳሮቶች አልፎ የመጣ ነው። ይህንም ባንክ አይደለምና መምራት ስራ ማስጀመሩን ራሱ እንደ ዳገት፣ እንደ ከባድ ነገር ታይቶ ስለነበረ ይሄንን ስጋት፣ ይሄንን challenge የምወጣ የስራ መሪ ሆኜ ባንኩን ለመምራት የታሪክ አጋጣሚ ሆኖ እድሉን በማግኘቴ ደስተኛ ነኝ። ለሚጠብቁኝ ነገሮች ያው ያደግኩበት ነው የ banking industry፣ ባንክ ውስጥ ነው በሙያዬ ስሰራ የቆየሁት። በኢትዮጵያ ንግድ ባንክ ውስጥ በምክትል ፕሬዚዳንትነት ከ10 ዓመታት በላይ እንዲሁም ዋና የፋይናንስ መኮንን በመሆን ከተነሳሁበት ኮኦፕሬሽን ባንክ clerk አንስቶ እስከ መጨረሻ ድረስ በእርከኖቹ አልፌ ምክትል ፕሬዚዳንትና chief finance officer ሆኜ ነው። የስራ ባልደረቦቼም ልክ እንዲሁ እንደኔ ትልልቅ ኃላፊነት ተሰጥቷቸው በትላልቅ ባንኮች፣ ኢትዮጵያ ንግድ ባንክም በሌሎችም የግል ባንኮችም ሲመሩ የቆዩ ናቸው።
ይሄ ከወለድ ነጻ የባንክ አገልግሎት በ window ደረጃም ቢሆን በመስኮት አገልግሎት ሲጀመርም አብረን አገልግሎቱን በየነበርንበት ስንሰጠው የቆየ ነው። እንደገናም ደግሞ በቅርንጫፍ ደረጃም ባንኮቹ አገልግሎቱን መስጠት ሲጀምሩ በየነበርንበት ባንኮች አገልግሎቱን ስንሰጥ ነው የቆየ ነው። አሁን ደግሞ ወደ አዲስ ምዕራፍ የ banking ኢንዱስትሪው ሲሸጋገር እኛም እድለኞች ሆነን ይህንን አገልግሎት ዘምዘም ባንክ ውስጥ ለመስራት አቅሙም አለን፣ ልምዱም አለን፣ ዝግጁነቱም አለን። ከጀርባችን ደግሞ ህብረተሰቡም አለ። ይሄንን አገልግሎት ሲጠብቀው የነበረ። እንደሰማኸው ደግሞ የፖሊሲ ማዕቀፎቹ ላይ ያሉትን ክፍተቶች እንግዲህ የመንግስትም ኃላፊዎች፣ ብሔራዊ ባንክ ኃላፊዎችም፣ ገዢያችንም note አድርገዋቸዋል። እነዛን ነገር በጋራ እየፈታን ወደፊት ለመሄድና የራሳችንን የታሪክ አሻራ ጥለን ለመሄድ በእጅጉ ዝግጁነቱ አለኝ። የስራ ባልደረቦቼም አላቸው። በተቋም ደረጃ ምሳሌ ሆነን ነው እየሄድን ያለ ነው። ስብጥራችን የምታየው ነው። ህብረተሰባችንም ደንበኞቻችንም ያንኑ ስብጥር ይዘው ነው። እንደተባለው የወለድ አልባን የሚመርጠው አገልግሎትን የትኛውም እምነት ተከታይ ሊመርጠው ይችላል። የክርስትና እምነት ተከታይም የሌላ እምነት ተከታይም ሊመርጠው ይችላል። ያን መርህ ነው፣ ያን የኢኮኖሚ philosophy፣ ያንን የኢኮኖሚ principle የመረጠ ማንኛውም ሰው የሚገለገልበት ሀገራዊ ባንክ ነው። ለምሳሌ ለማንሳት የመጀመሪያዎቹን share ከገዙት መካከል የተለያዩ የእምነት ተከታዮች፣ የክርስትና እምነት ተከታይ ወንድሞቻችን shareholder ኦች አሉ። ያውም የመጀመሪያዎቹ shareholder ኦች። እነዛ shareholder ኦች ይህንን ባንክ ሲቀላቀሉና share ኡን ማንም ሳይገዛው ከዛሬ 10 ዓመት በፊት የመጀመሪያው ዘምዘም ሲደራጅ የገዙ ሰዎች ይህንን አገልግሎት ፈላጊ ናቸው። የነሱ አይነት ደግሞ invest በማድረግም አገልግሎቱን በመጠቀምም የሚፈልግና ዝግጁ የሆነ ሰፊ የማህበረሰባችን ክፍል አለ። ዘምዘም አቃፊ ነው። ዘምዘም ሁሉንም ነው። ያው የራእያችን ላይ በትክክል ተቀምጧል። ራእያችን ላይ ታየዋለህ። የሸሪያ መርህን መሰረታዊ አድርጎ ግን ሁሉን አቃፊ ሆኖ የሚሰራ ባንክ ነው የሚለውና ለሁሉም ክፍት ነው።
ይሄ ባንክ በአገራችን የመጀመሪያው የወለድ አልባ ባንክ ነው። የባንክ ሞዴሉም ያው ከ conventional banking ኡ በተለየ መልኩ ያው የሸሪያን comply ባደረገ መልኩ የሚሰጥ የባንክ አገልግሎት ነው። እንግዲህ ይሄ business model በጣም profitable ይሆናል ተብሎ ነው የሚታሰበው። አገራችን ውስጥ ገና የባንክ አገልግሎት አልተነካም። ይህንንም በእምነት ምክንያት የባንክ አገልግሎት ብዙ ያልተጠቀሙ ዜጎቻችን አሉና እነሱም እንደገና ደግሞ ይህንን የባንክ business model የሚፈልግ ማናቸውም የቢዝነስ ሰው ወደ ባንካችን መርጦን ይመጣል ብለን እናስባለን። ስለዚህ በምንሰጠው አገልግሎት መሰረት የማህበረሰቡ አብሮን ይሰራል። በዚህ መሰረት ባንኩ profitable ይሆናል። Shareholder ኦቻችንም በዚህ መልኩ እንግዲህ stakeholder ሁሉም ተጠቃሚ ይሆናል። ቅድም የቦርድ አባላቱም ሲናገሩ እንደሰማችሁት technology based የሆነ የባንክ አገልግሎት ለመስጠት ነው አስበን እየተንቀሳቀስን ያለ ነው። ስለዚህ አሁን ያለውን ወደ ገጠር ላይ ተደራሽ ያልተደረገውን የማህበረሰብ ለመድረስ አንድ ቅርንጫፎች እንከፍታለን፣ ቅርንጫፎች እናስፋፋለን። ከቅርንጫፎች ማስፋፋት በተጨማሪ ደግሞ በትልቁ በዋንነት ይዘን የምንሄደው ቴክኖሎጂውን ነው። ስለዚህ በዛ ቴክኖሎጂ መሰረት የባንክ ጋር ያልደረሳቸውን አካላት ባንክ እንዲደርሳቸው፣ የባንክ አገልግሎቱን እንዲያገኙ ከፍተኛ ስራ ይሰራል ማለት ነው። በዚህ መልኩ ወደ ተደራሽነታችንን እናሰፋለን ብለን ነው የምናስበው። ቴክኖሎጂ ላይ የተመሰረተ ነገር ነው የሚሆነው እና እነዚህን የቴክኖሎጂ የማስፋፋት ስራዎች ይዘን በቀጣይ እንግዲህ አሁን አሌፍ ቅርንጫፍን ከፍተናል። ይህንን አስከትለን እንግዲህ አዲስ አበባ ውስጥ በተከታታይ የምንከፍታቸው ወደ አራት አምስት ቅርንጫፎች ይኖሩናል እና እነዚህን እያስከትለን እንግዲህ በ business plan ኣችን መሰረት እቅዶቻችንን ይዘን የምንሄድበት ነው የሚሆነው። ግን technology based የሆነ የቅርንጫፍ ተደራሽነታችንን በዛ ነው የምናስኬደው።